بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው እስትግፋርን በተመለከተ ነው። እስትግፋር ብሎ ማለት አላህን ስብሓነሁ ወተዓላ ምህረት መለመን ነው። በተለይ ሰዎች ሁል ጊዜ ጥፋት ላይ ነው ያለነው፣ እናጠፋለን። የምናጠፋባቸው ደግሞ መንገዶች ብዛት አላቸው። ከፊሎቹን አውቀን ነው የምናጠፋው፣ ከፊሎቹን ደግሞ ሳናውቅ ነው የምናጠፋው። እንግዲህ እነዚህን ጥፋቶቻችንን የሚያብስልን የዒባዳ አይነት አንዱ እስትግፋር ነው። ምህረትን መለመን ነው አላህን ስብሓነሁ ወተዓላ። ብዙ ጊዜ ሰዎች ግልጽ የሆነ ጥፋት ሲያጠፉ ብቻ ምህረትን መለመን ብቻ ይመስላቸዋል። ነገር ግን ምህረት ከጥቃቅን ወንጀል ጀምሮ እስከ ትልቁ ወንጀል ድረስ ምህረት መለመን እጅግ አስፈላጊ ነው። በተለይ ደግሞ ዒባዳ ከጨረስን በኋላ ሰግደን ወይም ዒባዳዎችን አድርገን ከጨረስን በኋላ እስትግፋር ማድረግ የነቢዩ ዓለይሂ ሰላቱ ሰላም ሱና ነው። ሰላትን ሲጨርሱ ነቢዩ ዓለይሂ ሰላቱ ሰላም በተስሊማ መጀመሪያ የሚሉት አስተግፊሩላህ ነው። አስተግፊሩላህ። እንግዲህ ከዛች ሰላት ውስጥ እንኳን ያጓደሉት ነገር ካለ አላህን ምህረት እየለመኑ ነው። እንግዲህ እንኳን ሌላ ጥፋት ላይ ሆነን ምህረት አለመለመን ደግሞ ይሄ የበለጠ የከፋ ነገር ነው። ስራዎቻችን ውስጥ እንኳን ሸይጣን ገብቶ ስራዎቻችንን ለማጓደል፣ ሙሉ ለሙሉ ለማበላሸት፣ ካልሆነለት ለማጓደል ጥረት ያደርጋል። ከዛ የሚጠበቅ አላህ የጠበቀው ካልሆነ በስተቀር የለም። ስለዚህ በነዛም ያኔ ጥፋቶች የአላህን ምህረት መለመን የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። ይሄ እስትግፋር ወይም አላህን ስብሓነሁ ወተዓላ ምህረት መለመን ሁለት አማን አላህ ለዚህ ኡማ የሰጣት ውስጥ አንደኛው ነው። አላህ ይችን ኡማ ላይቀጣት ቃል ገብቷል፣ ሁለት ነገሮች እስካሉ ድረስ። አንደኛ ነቢዩ ዓለይሂ ሰላቱ ወሰላም በመካከላቸው እስካለ ድረስ፣ ሁለተኛ እነሱ ወይም ምእመናን እስትግፋር እስካደረጉ ድረስ። ይሄ የአላህ ቃል ኪዳን ነው። ይሄ አማን የሰጠበት አላህ እነዚህ ሁለቱ ነገሮች እስካሉ ድረስ ቅጣት የለም ብሏል አላህ። አንደኛው የነቢዩ ዓለይሂ ሰላቱ ሰላም ህይወት የለም፣ በአሁኑ ጊዜ በመካከላችን የሉም፣ ወደ አኺራ ሄደዋል። አንዱ ነው የቀረው፣ ይሄ እስትግፋር የሚለው ማለት ነው። ስለዚህ ከአላህ ቅጣት ለመጠበቅ አንዱ በር የተከፈተልን እና እስከ ቂያማ ቀን የሚቆየው ይሄ እስትግፋር ነው። ፀሐይ በምዕራብ በኩል እስክትወጣ ድረስ ተውባ በር ክፍት ነው። እስከዛ ጊዜ ድረስ እንግዲህ በእስትግፋር የአላህን ስብሓነሁ ወተዓላ ቅጣት መከላከል ይቻላል። አላህ ስብሓነሁ ወተዓላ ምህረትን መለመን እስትግፋር ማድረግን በብዛት በቁርአን ውስጥ አዞናል። ወስተግፊሩላህ ኢነላሃ ገፉሩን ረሒም። በእርግጥ ጌታችሁን አላህን ስብሓነሁ ወተዓላ ምህረትን ለምኑ፣ አላህ በእርግጥ ገፉር መሐሪ፣ ረሒም አዛኝ የሆነ ጌታ ነው። ይሄ ባህሪያቶቹ ነው። መሐሪ ነው፣ አዛኝ የሆነ ጌታ ነው። ከኛ የሚጠበቀው ታዲያ ምህረትን መለመን ነው። ወአን እስተግፊሩ ረበኩም ሱመ ቱቡ ኢለይህ፣ ጌታችሁን ምህረት ለምኑ ወደሱም ተመለሱ በተውባ ማለት ነው። እስትግፋር ስታረግ ከዛ ወንጀል ማረኝ ብለህ አላህን መለመን ነው። ከዛ ወደ አላህ በዒባዳ መጠጋት ነው። ያንን የነበርክበትን ጥፋት አቁመህ ወደ አላህ ስትመለስ ዒባዳዎችን በማድረግ ነው። ወስተግፊሩላህ፣ አላህን ስብሓነሁ ወተዓላ ምህረትን ለምኑ ብሎ አዟል። ብዙ አየቶች አሉ። የአላህ ትእዛዝ ደግሞ ግዴታ ነው። አንደኛ እስትግፋር ዒባዳ ነው፣ ከዒባዳም ግዴታ ነው። እንደዚሁም ደግሞ እስትግፋር በመለመን ተጠቃሚዎቹ ደግሞ እኛ ነን። ምህረትን እናገኛለን፣ ከአላህም ቅጣት እንጠበቅበታለን ማለት ነው። እነዛ አላህን ምህረት የሚለምኑትን እስትግፋር የሚያደርጉትን አላህ ስብሓንሁ ወተዓላ አብዝቶ አወድሷቸዋል በቁርአን ውስጥ። ወልሙስተግፊሪነ ቢልአስሓር፣ በተለይ መጨረሻው የሌሊት ክፍል ላይ አላህን ተነስተው ምህረት የሚለምኑትን እስከ ቅያማ በሚነበብ ቁርአን ውስጥ አላህ ጠቅሷቸዋል። ይሄም የሚያመላክተው በተለይ በዛች የሌሊት ወቅት ላይ አስሐር የሚባለው ሌሊትን ለስድስት ቦታ ከፍለን የመጨረሻው ስድስተኛው ክፍል፣ አንድ ስድስተኛው የመጨረሻው ሌሊት ማለት ነው። በዛ ወቅት ላይ እስትግፋር ማድረግ ተወዳጅ መሆኑንም የሚያመላክት ነው። ያንን ወቅት አላህ ስብሓንሁ ወተዓላ ለይቶ በዛ ወቅት አላህን ምህረት የሚለምኑትን አላህ አወድሷቸዋል፣ ዘክሯቸዋል፣ አስታውሷቸዋል በቁርአን። በነቢዩም ዓለይሂ ሰላቱ ሰላም ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ሰላም እንደገለጹልን አላህ ስብሓንሁ ወተዓላ ለሱ ልዕልና በሚመች መልኩ በየሌሊቱ ወደ አንደኛው ሰማይ ይወርዳል ጌታችን አላህ ስብሓንሁ ወተዓላ። አናውቅም እንዴት እንደሆነ፣ ነገር ግን በየሌሊቱ የመጨረሻው የሌሊት ወቅት ላይ ማለት ነው። ሀል ሚን ሙስተግፊሪን ፈአግፊሩ ለህ ነው የሚለው አላህ። ኢስትግፋር የሚለምን ምህረት የሚለምን አለ ወይ የምምረው? ይሄ የአላህ ስብሓንሁ ወተዓላ ያኒ እዝነት ነው። ሁሌም እጁን ዘርግቷል። ሁሌም ኢነላሃ የብሱጡ የደሁ ቢሌይሊ ሊየቱብ ሙሲኡ ነሃር፣ ሌሊት ላይ እጁን ይዘረጋል አላህ ስብሓንሁ ወተዓላ ቀን ላይ ያጠፉ ሰዎች ምህረት እንዲያደርጉ። هل من مستغفر ይላል አላህ። አለ ወይ ምህረት የሚለምን እምምረው እያለ፣ የሚጠይቀኝ አለ ወይ የምሰጠው። በዛ ጊዜ ሰው ይተኛል። ተነስቶ ማግኘት ሲችል ሓጃችንን ለሰው ከምንሰጥ ወስደን ለአላህ በዛች ሰዓት ብንሰጠው አላህ ይሞላልናል። በተለይ በዚህ አይነት ቀውጢ ጊዜ ውስጥ ከሌሊት የተወሰነ ጊዜ ወደ አላህ ተነስተን የምንማጸንበት ጊዜ ሊኖረን ይገባል። ፈተናዎች ሙስሊም ላይ በሚመጡበት ጊዜ ወደ አላህ እንዲመለስ ሊያስተምረን ነው። ሁል ጊዜ ከአላህ ጋር ያለን ግንኙነት የጠበቀ ነው መሆን ያለበት። የጠበቀ ነው መሆን ያለበት። እንግዲህ በላላን ቁጥር ግንኙነታችን ከአላህ ጋር ያለን ግንኙነት በላላ ቁጥር እንደዚህ አይነት ፈተናዎችን አላህ ያመጣል። የዛኔ ወደ አላህ እንመለሳለን። ፈፊሩ ኢለላህ። እንዳውም አላህ የሚለን ፈፊሩ ሽሹ ነው የሚለው፣ ወደ አላህ ሽሹ። እንደው ሰላት ሰግዳችሁ ጁምዓ ዕለት ያ አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላቲ ሚን የውሚል ጁምዓቲ ፈስዐው ኢላ ዚክሪላህ፣ ወደ አላህ ዚክር ወደ ሰላት ተቻኩላችሁ ነው ያለው። ተቻኩላችሁ ሰዕይ። ጁምዓ ሰላት ፈኢዛ ቁድየት ሰላት ፈንተሽሩ ፊል አርዲ ወብተጉ ሚን ፈድሊላህ፣ انتشار ብትን በሉ መሬት ላይ። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض፣ ተቻኮሉ የአላህን ራሕመት መግፊራ ምህረት ፍለጋ።
ግን ወደ አላህ በሚሆንበት ጊዜ ሩጡ፣ ሽሹ ነው ያለው። መሸሽና መሮጥ ራሱ የተለያየ ነው። የሚሮጥ ሰውና የሚሸሽ ሰው የተለያየ ነው። የሸሸ ሰው የሚሸሽ ሰው ያለ የሌለ ኃይሉን ይዞ ነው የሚሮጠው። በሽሽት ጊዜ እና በሩጫ ጊዜ ሰዎች ያላቸው ኃይል የተለያየ ነው። ስትሸሽ በወትሮ መዝለል የማትችለውን ከፍታ እንኳን ትዘላለህ። ሽሽት ላይ በምትሆንበት ጊዜ በወትሮ ዝም ብለህ ሩጥና ይህንን ነገር እለፍ ብትለው አልቻልኩም፣ እስቲ አንድ ጊዜ ሞክር፣ እስቲ ሁለተኛ ጊዜ ሞክር፣ እስቲ ሶስተኛ ትባላለህ። አልቻልኩም እጅ ትሰጣለህ። በምትሸሽበት ጊዜ ግን ትወጣዋለህ፣ ትወርዳለህ። በሚቀጥለው ቀን መጥተህ በዚህ ነው የወጣሁት እንዴት ትላለህ። እንዴት እንደወጣህም አታውቅም። መሸሽ ማለት እሱ ነው። ውስጣችን እጅግ ትልቅ ኃይል አለ አላህ የሰጠን፣ የተጠቀምነው እንደሆነ አላህ ምን የሚያደርገን እንድንጠቀመው ያስቻለን የሚያስችለን ያ ፊራር ነው፣ መሸሽ ነው። ወደ አላህ በሚሆንበት ጊዜ ሽሹ ነው ያለው። በዛ ያህል ነው ወደ አላህ መመለስ ያለብን እና ያንን ማዕና መያዝ አስፈላጊ ነው። እስትግፋር አላህን የሚፈሩ ሰዎች ባህሪ ነው። አላህን ምህረት መለመን የመጥፎ ሰዎች ባህሪ አይደለም። አጥፍቶ ምህረት ለማኝ አፍቶ በሰው ልጅ ስናይ እያጠፋ ምህረት የሚለምን ሰው ይሄ እኮ ብሎ ሁል ጊዜ ምህረት ለማኝ እኮ እንትን ነው ትለዋለህ። ግን አላህ ዘንዳ ምህረት ለማኞች እስትግፋር አድራጊዎች የአላህ ፈሪዎች ባህሪ ነው። ምክንያቱም ወንጀል አይናወጣ ወንጀል መስራት ብቻ አይደለም። በኸይር ስራ ሰራሁ ባልክበትም ጊዜ ውስጥ ኻጥር ያመጣብሃል ሸይጣን፣ ያንን ስራህን ከፍ እንድታረገው። በእስትግፋር ነው ይሄንን የምታሸንፈው። የሰውም የጅንም ሸያጢኖች አሉ፣ በተለያየ መንገድ ነው የሚመጣብህና ያንን ሁላ የሚያብስልህና የሚያባርርልህ እስትግፋር ነው። ስለዚህ እስትግፋር የነዛ አላህን ስብሓነሁ ወተዓላ የሚፈሩ ሰዎች ባህሪ ነው። አላህ ምን ይለናል? ወሳሪዑ ኢላ መግፊረቲ ሚን ረቢኩም ወጀነትን ዐርዱሃ ሰማዋት ወልአርድ ኡዒደት ሊልሙተቂን። ተቻኮሉ ኢላ መግፊረቲ ሚን ረቢኩም ከጌታችሁ ዘንዳ የሆነችዋን መግፊራ ልመና ማለት ነው በእስትግፋር። ወጀነትን ዐርዱሃ ሰማዋት ወልአርድ ወደዛች ጀነት ደግሞ ጎኗ ብቻ ሰማይና ምድር ተቀጣጥሎ ያላትን ስፋት ያክል ያላት እጅግ በጣም ሰፊ መሬት ነው ጀነት የሚባለው። ኡዒደት ሊልሙተቂን ለነዛ አላህን ስብሓነሁ ወተዓላ ለሚፈሩ የተዘጋጀች ነች ያቺ ጀነት ኡዒደት። ስለዚህ እነዚህ ምህረት የሚሉት የሚለምኑት ሙተቂን ናቸው። አለበለዚያ በዛ አይደመድማትም ነበር አንቀጿን አላህ ስብሓነሁ ወተዓላ። እነዚህ ሙተቂን ካላቸው ባህሪ ደግሞ አለዚነ ዩንፊቁነ ፊ ሰራኢ ወደራኢ በደግም ጊዜም በከፋም ጊዜ የሚሰጡ ናቸው። አንዳንድ ጊዜ ሰው ሲኖር ነገር ግን የነዚህ የሙተቂን ባህሪ ሲኖራቸውም ሳይኖራቸውም ሲቸግራቸውም ባላቸውም ጊዜ በሁሉም ጊዜ ሰጪዎች ናቸው፣ ለጋሾች ናቸው። ወልካዚሚነ አልገይዛ እንደዚሁም ንዴታቸውን የሚቆጣጠሩ ናቸው። ሰዎች ከሰው የሚለዩት ንዴቱን በማሸነፉ ነው። እንዳውም ነቢዩ ዓለይሂ ሰላቱ ወሰላም ጠንካራ ሰው ብርቱ ሰው ብሎ ማለት የራሱን ንዴት የተቆጣጠረ ነው ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልካዚሚነ አልገይዝ ታዲያ እነዛ ንዴታቸውን የሚቆጣጠሩ አለ። ወልዓፊነ ዐኒ ናስ መቆጣጠር ብቻም አይደለም፣ በደል የበደላቸውን ሰውም ምህረት ያደርጋሉ። ወላሁ ዩሒቡ ልሙሕሲኒን ታዲያ እነዚህን ሙሕሲን ብሎ ዳና የሰጣቸው አላህ ስብሓነሁ ወተዓላ ደግ አድራጊዎችን ይወዳል። እነዚህ ደግ አድራጊዎች ደግሞ ምህረት ብቻ ማድረግ ሳይሆን ከዚህም አልፎ ደግሞ ክፉ ለዋለባቸው ሰዎች ጥሩ ይውላሉ፣ ጥሩ ይሰራሉ ማለት ነው። ስለዚህ ሰዎች ደረጃ አላቸው። አንዳንዱ ሲበደል በደሌን ካልመለስኩኝ ማረፍ አልችልም የሚሉ ሰዎች አሉ። እነዚህ ኢማናቸው ደከም ያለ ነው። ተበድዬ ተጠቅቼ ቁጭ ማለት አልችልም፣ በደሌን መመለስ አለብኝ፣ በጥፊ ተመትቻለሁ፣ በጥፊ መምታት አለብኝ ይላል። እንግዲህ ይሄ ሰው በደሉን ቢመልስ በአግባቡ ሸሪዓው አልከለከለውም። ነገር ግን የተሻለው ማን ነው? ምህረት ያደረገ ሰው ነው አለ አላህ Subhanahu Wa Ta'ala። ወልካዚሚን አልገይዝ ንዴታቸውን የተቆጣጠሩ። ሁለተኛ ደረጃዎቹ ማናቸው ናቸው? ምህረት ያደረጉ፣ ምህረት ያደርጋሉ። ተበድለው ኸላስ ለአላህ ብዬ ትቻለሁ፣ አፉ ብያለሁ ይላል። ሶስተኛ ደረጃና ከዚህ ከሁሉም በላይ ከነዚህ በላይ የሆኑት ደግሞ እንዳውም ጥሩ የሚውሉ ናቸው ለሌሎቹ፣ ለክፉ ለዋለባቸው ሰው። ይሄ እንግዲህ በሸሪዓችን ውስጥ ሁሉም የሰው ልጅ እንደ ኢማኑ ልክ አላህን እንዲገዛ አድርጎ ነው ያስቀመጠው። አንዳንድ ሰው በተፈጥሮ ተበድሎ ይቅር ማለት አይችልም። ይቅር በል ለሁሉም ነገር ቢለው አላህ ምናልባት ኩፍር ውስጥ ይገባል። እኔ ይህንን እምነት አልችለውም ብሎ ሊወጣ ይችላል። ከዚህ አልፎስ ይቅር ማለት ብቻ አይደለም፣ ጥሩ ዋልለት ቢልህስ የበደለህን ሰው እንኳን ይቅር ማለት ብቻ አይደለም፣ መተው ብቻ አይደለም፣ ጥሩ ዋልለት ቢል ግዴታ ቢያደርግብህ አንተ አሁን ቅርቃር ውስጥ ገብተሃል፣ መውጫ የለህም። ይሄ የሚፈትን ፈተና ነው፣ የሚፈትን ኢማን ነው። እንደዚህ ማድረግ የሚችሉ ሰዎች የሉም? አሉ አሉ። ክፉ ያዋለባቸውን ክፉ ለማድረግ የማይፈልጉ፣ የመመለስ የማይፈልጉ፣ ይቅር የሚሉ፣ ማድረግ ብቻም ሳይሆን ምን የሚያደርጉ ጥሩ የሚውሉ። ነገር ግን ሁሉም ሰው ይሄ ነው አይደለም፣ ጥቂት ናቸው እነዚህ። ስለዚህ እስልምና ራህማ ነው ስንል፣ እዝነት ነው ስንል ሁሉንም በኢማኑ ልክ ነው የሚያስተናግደው። እኔ ቁጭቴን መወጣት አለብኝ ተበድያለሁ ካለ በደልህን ለፍርድ ቤት አቅርብና ፍርድ ቤቱ ካሳህን ይከፍልልሃል፣ በደልህን ትወስዳለህ። ከዚህ በላይስ ደረጃ አለ። ምህረት ያደረጉ ደግሞ ይሄን ይሄን ያገኛሉ አለ አላህ። ምህረት አደርጋለሁ እኔ የሚሉ አሉ። ከዚህስ በላይስ ማን ናቸው? ሄደው ደግሞ ለዛ ሰው ጥሩ የሚውሉ ሰዎች። ደረጃ እየሰጠህ ነው የሚሄደው። ይህንን ካደረክ ይህን ታገኛለህ፣ ይህን ካደረክ ይሄ ሙሕሲን ተባሉ እነዚህ። ስለዚህ አላስገደደህም፣ አበረታታ። ልጆችን ዳዴ ዳዴ እንደምናስተምረው አዛኙ ጌታችን አላህ Subhanahu Wa Ta'ala በዛ አይነት ሁኔታ ኢማናችንን ከፍ ከፍ አድርገን እዚህ ሙሕሲን ደረጃ እንድንደርስ ነው የሚያስተምረን ማለት ነው። አሁን በዚህ መንፈስ የክርስቲያኑ እምነት እጅግ የከበደ እምነት ነው ብዬ ነው የማምነው። ምክንያቱም ጠላትህን ውደድ ነው የሚለው። ጠላትህን ውደድ፣ ይሄንን ከመታህ ይሄንን ስጠው። ይሄ ትእዛዝ ነው። ትእዛዝ ከሆነ ደግሞ ትእዛዝ መሟላት አለበት። ስለዚህ ሁሉም ክርስቲያን ይህን ማድረግ ይችላል ወይ? በእርግጠኝነት አይችልም። ጠላቱን የማይወድ ሚሊዮን ክርስቲያን አለ፣ ሚሊዮን። እንደዚሁም ደግሞ ይሄን ሲመታው ይሄንን የማይሰጥ ሚሊዮን ክርስቲያን አለ። እስልምና ግን እንደዚህ አላለህም። ከኛ ከባህሪያችን ጋር የሚሄድ ትእዛዝ ነው የለቀቀብን። ትእዛዙ ምንድን ነው? የመታህን ወጀዛኡ ሰይአቲን ሰይአቱ ሚስሉሃ፣ የአንድ ክፋት ምንዳው የዛ ክፋት ልክ ነው። በጥፊ ነው የተመታው፣ በጥፊ። ነፍስን የገደለው ነፍስ ነው። ገንዘብ ነው የተወሰደበት፣ በገንዘብ በዛ ልክ እጥፍ አድርጌ ባልመልስልህ የሚባል የለም በእስልምና፣ ክልክል ነው። ከተበደልከው በላይ አንድ ነገር መውሰድ ክልክል ነው። ያ በደል ነው፣ ተጨማሪ በደል ነው።
ስለዚህ የተበደለውን በደሉን መመለስ ፈቅዶለታል። አንድ ይሄ የመጨረሻ ኢማን ደረጃ ነው። ከዚህ የተሻልክ ደግሞ ምህረት ያደረግክ ነው አለ አላህ ስብሓነሁ ወተዓላ። ከዚህኞቹ የተሻሉት ደግሞ ጥሩ የዋሉ ናቸው፣ ደግ አድራጊዎች፣ አቅፈው ይስሙታል፣ ጥሩ እንትን ያደርጉታል። እነዚህ ደግሞ በኢማናቸው ልክ የሚሄዱ ናቸው። ረሒም የሆነው ጌታችን ወላሁ ዩሒቡል ሙሕሲኒን ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩ ላህ ፈስተግፈሩ ሊዙኑቢሂም ወመን ዩግፊር ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون። ጥፋትን በሚያጠፉበት ጊዜ ወንጀልን በሚሰሩበት ጊዜ አላህን አስታውሰው አላህን ምህረት ይለምናሉ። ከአላህ ሌላ ደግሞ ምህረት የሚያደርግ ማን አለ? ማንም። ማንም ሰው አንድ ጥፋት አጥፍቶ እኔ ጋር መጥቶ ሼክ ካሊድ ይሄንን አጥፍቻለሁ ቢለኝ እኔ የኔ ጉዳይ አይደለም። ይሄ የአላህ ጉዳይ ነው። ለእኔ ልትነግርም አይገባም። ወንጀል ነው ለእኔ መናገር። አንተ ያጠፋኸውን ነገር እኔ መስማትም የለብኝም። እንዳውም እንዴት ተውባ አደርጋለሁ ብሎ መጠየቅ ይችላል። እንደዚህ ያደረገ ሰው እንዴት ነው ተውባ የሚያደርግ ብሎ መጠየቅ ይችላል። እንዴት ነው? ከዛ ውጪ እንዲህ አድርጌያለሁ ብሎ መናዘዝ በሸሪዓችን የለም። ለአላህ ነው የምትናዘዘው። አላህ ነው ወመን የግፊሩ ዙኑበ ኢለላህ። ማን ነው ምህረት የሚያደርገው ከአላህ በስተቀር? አላህ ደግሞ ሁሉንም ወንጀል እምራለሁ ብሏል። ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። እናንተ ባሮቼ ሆይ ወንጀል በመስራት ልክ ያለፋችሁ ሰዎች ከኔ ረሕመት ከኔ እዝነት ተስፋ አትቁረጡ። ምክንያቱም ኢነላሃ በእርግጥ አላህ የግፊሩ ዙኑበ ጀሚዓ ሁሉንም ወንጀሎች የሚምር ጌታ ነው። ይሄ አላህ ስጦታ ነው። በሩን ከፍቷል። ይሄ በር ክፍት እስከሆነ ድረስ በማንኛውም ጊዜ መግባት የዛ የምእመን ምንድነው ፋንታው ነው ማለት ነው። ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን እያወቁ ደግሞ በሆነ ወንጀል ላይ ሙጭጭ የማይሉ። ኡላኢከ ጀዛኡሁም መግፊረቱ ሚን ረቢሂም እነዚህ ከላይ የተጠቀሰ ባህሪ ያላቸው ሰዎች ምንዳቸው ከጌታቸው ዘንዳ መግፊረቱ ሚን ረቢሂም እዝነት ምህረት አላቸው፣ ምህረት አላቸው። ወጀናቱን ተጅሪ ሚን ታሕቲሃ አልአንሃር ከስሮቿ ወንዞች ፈሳሽ የሆኑባትን ወንጀል ጀነት ያገኛሉ። ኻሊዲነ ፊሃ ወኒዕመ አጅሩል ዓሚሊን እንግዲህ በዛ ውስጥ ዘውታሪዎች ናቸው። ምንኛ ጥሩ የሰሪዎች ምንዳ ነች ጀነት አለ አላህ ሱብሓነሁ ወተዓላ። አላህ ከጀነት ነዋሪዎች ውስጥ አላህ ያድርገን። እንደዚሁም እስትግፋር ያደረገን ሰው አላህ ይምረዋል። ምህረት ስትለምን ይምርሃል አላህ ሱብሓነሁ ወተዓላ። ወመን ያዕመል ሱአን አው የዝሊም ነፍሰህ ሱመ የስተግፊሪላህ የጂድላህ ገፉረን ረሒማ። ይሄ አላህ ዋስትና ነው። ምን አለ አላህ ሱብሓነሁ ወተዓላ? አንድን ጥፋት ያጠፋ ወይም ራሱን የበደለ ከዛ በኋላ ተመልሶ አላህን ምህረት የለመነ አላህ መሐሪ ሆኖ ያገኘዋል፣ አዛኝ ሆኖ ያገኘዋል። ይሄ አላህ ረሕመት ነው። እስትግፋር ማድረግ አንዱ ኸይር ማግኛም ነው። ጥሩ ነገር ማግኛ፣ ወንጀል ማንበሳ ብቻ አይደለም። ኸይር ጥሩ ነገር ማግኛ፣ በረከትም ማግኛ፣ በላ መመለሻም ነው። ሶስት ነገር ጥሩ ነገር የምናገኝበት፣ በረከት የምናገኝበት፣ በላ የምንመልስበት አንዱ የዒባዳ አይነት እስትግፋር ነው። እስትግፋር ነው። አላህን ምህረት መለመን፣ አስተግፊሩላህ አስተግፊሩላህ። ምን አሉ ነቢዩላህ ኑሕ ዓለይሂ ሰላም? ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ። ለህዝቦቹ ብዬ አልኩኝ ጌታችሁን አላህን ሱብሓነሁ ወተዓላ ምህረት ለምኑ፣ በእርግጥ አላህ ሱብሓነሁ ወተዓላ ጌታችሁ መሃሪ የሆነ ጌታ ነው። ዩርሲል ሰማአ ዓለይኩም ሚድራራ፣ ሰማይ በእናንተ ላይ በተከታታይነት እንድዘንብላችሁ ያደርግላችኋል። የምን ውጤት ነው? እስትግፋር። ወዩምዲድኩም ቢአምዋሊ ወበኒን፣ እንደዚሁም ደግሞ ልጆችንና ንብረቶችን አላህ አብዝቶ ይሰጣችኋል። ወየጅዐል ለኩም ጀናቲን፣ እንደዚሁም ደግሞ እርሻቻችሁን ደግሞ ያለማላችኋል። ወየጅዐል ለኩም አንሃራ፣ ወንዞቻችሁን ደግሞ በውሃ ይሞላላችኋል። ማ ለኩም ላ ተርጁነ ሊላሂ ወቃራ፣ ታዲያ ለምንድን ነው ጌታህን አላህን ስብሓነሁ ወተዓላ ማላቅ የማታደርጉት? ለምንድን ነው የማታልቁት? ለምንድን ነው የማታከብዱት አላህን ስብሓነሁ ወተዓላ? የሰው ልጅ ንጉስ መጣ ተብሎ ይርበተበታል፣ ይቆማል፣ ቀጥ ይላል። እንዲህ ነው። ስሙን እንኳን የንጉሱን ስም ለመጥቀስ እሱ እንደዚህ ያለ ከተባለ አንተ እንዴት እንደዚህ እሳቸው በል እንጂ ትላለህ። ወይ እንዳውም አንዳንዶቹ ነገስታቶች እሳቸውን በላይ አልፈው እኛ ነው የሚሉት። ናሕኑ እኛ ንጉሰ ነገስት ኃይለ ሥላሴ እኛ ነው የሚለው። እንግዲህ ይሄ በጣም ራሱን ከፍ አድርጓል። ያንን ሰውዬ አንተ ካልከው ምንድነው የሚደርስብህ? ወቃር አላህን ስብሓነሁ ወተዓላ ታዲያ ከዚህ በላይ ልናልቀው ይገባል። አላህን በልባችን እንግዲህ የሰውን ልጅ ይህን ያህል ካላቅ ነው እና አላህን ደግሞ ከዛ በታች ካደረግን ችግሩ ኢማናችን ጋር ነው ያለው። ማለኩም ላ ተርጁነ ሊላሂ ወቃራ፣ ለአላህ ስብሓነሁ ወተዓላ አክብሮት ለምንድን ነው የማይኖራችሁ? ወቀድ ኸለቀኩም አጥዋራ፣ በደረጃ በደረጃ የፈጠራችሁ ጌታ እኮ ነው አላህ ስብሓነሁ ወተዓላ። ዛሬ ቆሜ እንደዚህ ፊት ለፊታችሁ እንደማወራው አድርጎ ነው እንደ የፈጠረኝ አላህ? በፍጹም። ከፍትፈታ እንትን ነው ፈሳሽ ነው የተፈጠር ነው ሁላችንም ጠብታ በእናታችን ማህፀን ውስጥ። ያ ነው እንግዲህ ህፃን ሆነህ እያንዳንዳችን ምንም ለራሳችን ማድረግ የማንችል፣ ሽንትና ሰገራችንን መቆጣጠር የማንችል፣ መብላት መጠጣት የማንችል፣ በራሳችን በሰው ላይ ሙሉ ለሙሉ ተጠጊ ሆነን የተፈጠርን ሰዎች ነን። ዛሬ ያዙን ልቀቁኝ የምንለው ነገም ደግሞ አላህ እድሜ ይስጠንና ደግሞ ወደ ሽምግልና በምትሄድበት ጊዜ ተመልሰ ሰው እጅ ላይ ትወድቃለህ። ይህን እያየነው ነው በህይወታችን አለን ያሉ ትላልቅ ነገስታቶች ምኑ ሰው እጅ ወድቀው ሰዎች ሲመግቧቸው ከፍ ሲያደርጓቸው በዓለም ህዝብ ላይ የሚወስኑ የነበሩ ሰዎች ዛሬ ወድቀው እዛ ሰው ስለነሱ ይወስናል። ይሄ የሰው ልጅ ባህሪ። ወቀድ ኸለቀኩም አጥዋራ፣ በደረጃ በደረጃ አድርጎ ፈጥሯችኋል። ይሄ አሁን ያላችሁበት ልባችሁ ያበጠበት ደረጃ አይቆይም። ልክ ትላንት እዚህ ደረጃ እንዳልነበራችሁ አሁንም እዚህ መጥታችኋል። ነገ ደግሞ የሌሎቹን ቀደምት ሽማግሌው የደረሱበትን ትደርሳለህ። ይሄ እወቀው ነው። ባለህበት የምትቆይ ፍጡር አይደለህም። ደረጃህን ጠብቀህ ትሄዳለህ። ስለዚህ እነዛን ነገሮች የተገነዘብክ ጊዜ ልክህን ታውቃለህ። እስትግፋር የአላህን ስብሓንሁ ወተዓላ እዝነት ራሕመት ማግኛም አንዱ የዒባዳ አይነት ነው። ለውላ ተስተግፊሩን አላህ ለዓለኩም ቱርሐሙን። ምን ነው አላህን ስብሓንሁ ወተዓላ ምህረት አትለምኑም የአላህን እዝነት ታገኙ ዘንዳ። ራሕመትን መሳቢያ ማግኛ የአላህን እዝነት ማግኛ አንዱ ምንድን ነው? እስትግፋር። እንደዚሁም ደግሞ ብርታትንም ይሰጣል እስትግፋር፣ ቁዋ። ሱብሓነላህ። ለኃይል ለማግኘት ጂም አትግባ። ምንድን ነው ገንዘብህን የምትከስረው? እስትግፋር አብዛ፣ ቁዋ ይሰጥሃል። እስትግፋር ያላቸው ሰዎች ብርታት አላቸው። በማንኛውም የመጀመሪያው ቁዋ ኢማን ነው። ቁወተል ኢማን አላህ በልባቸው ውስጥ ያስገባል። ከዛ እንግዲህ በሌሎችም ቁዋ፣ ገንዘብም ቁዋ ነው፣ ልጅም ቁዋ ነው። እነዚህን ሁላ ይሰጥሃል ማለት ነው። وأن استغفروا ربكم ثم توبوا إليه يمتعكم متاعا حسنا ያለ አላህ ስብሓነሁ ወተዓላ አላህን ጌታችሁን ምህረት ለምኑ፣ ተውባም አድርጉ፣ ወደ እሱ ተመለሱ። يمتعكم متاعا حسنا ጥሩ የሆነን ጥቃሙት ያጣቀማችኋል። إلى أجل مسمى እስከ ተጻፈላችሁ ጊዜ ድረስ ማለት በህይወትህ ደስተኛ ያረግሃል። እስትግፋር ውጤት ነው። እስትግፋር በማድረግ አስተግፊሩላህ አስተግፊሩላህን በማብዛት ከጥፋታችን በመመለስ አላህ ጥሩ ኑሮ يمتعكم متاعا حسنا ربنا آتنا في الدنيا حسنة አይደለም የምንለው፣ በዱንያ ጥሩ ስጠን እኮ ነው የምትፈልገው። እስትግፋር አድርግ ነው ያለው አላህ ስብሓነሁ ወተዓላ።
መታዓን ሐሰነን ኢላ አጀልን ሙሰማ፣ ለተወሰነ ጊዜ እስከ ሞታችሁ ድረስ። ሞት ለአጀልን ሙሰማ ብሎ ማለት እስከ ሞት ድረስ ነው። ይሄ የአላህ ስብሓነሁ ወተዓላ ችሮታ ነው፣ ስጦታ ነው። በምን የሚገኝ? በኢስቲግፋር። ወዩእቲ ኩለ ዚ ፈድሊን ፈድላ፣ የችሮታ ባለቤቶችንም ደግሞ አላህ በዛ በችሮታቸው ልክ ይጨምርላቸዋል። አንተ ደግ በሆንክ ቁጥር ደግነትን ከአላህ ስብሓነሁ ወተዓላ በብዛት ከአላህ ታገኛለህ ነው። ነቢዩላህ ያኒ ሁድም ዓለይሂ ሰላም ምንድን ነው ያለው? ወያ ቀውም እስተግፊሩ ረበኩም፣ ህዝቦቼ ሆይ ጌታችሁን አላህን ስብሓነሁ ወተዓላ ምህረት ለምኑት። ሱመ ቱቡ ኢለይህ፣ ወደ እሱም ተመለሱ። ምህረት ስትለምን ከወንጀልህ መቆጠብ ነው። ከዛ ደግሞ በስራ ወደ አላህ መሮጥ ነው፣ መሸሽ ነው። ዩርሲል ሰማአ ዓለይኩም ሚድራራ፣ ሱረቱ ኑሕ ላይ እንደተገለጸችው ሰማይ አብዝታ እንድትዘንብላችሁ ያደርግላችኋል። ወየዚድኩም ቁወተን ኢላ ቁወቲኩም፣ ባላችሁ ቁዋ ላይ ተጨማሪ ቁዋ ይሰጣችኋል። ባላችሁ ኃይል ላይ ተጨማሪ ኃይል ይሰጣችኋል። ባላችሁ ብርታት ላይ ተጨማሪ ብርታት። ቁዋ ነኪራ ነች። ይሄንን አይነት ቁዋ አላለም አላህ ስብሓነሁ ወተዓላ። ሁሉም ነገር ውስጥ ይገባል ማለት ነው። ስለዚህ ዒባዳ የሚያደርጉ ሰዎች፣ እስትግፋር የሚያደርጉ ሰዎች እንዲህ ከየት ነው ይሄን ሁላ ኃይል ያመጡት ብለህ የምትልበታል። ትልቁ ቁዋ ደግሞ ብያችኋለሁ የኢማን ቁዋ ነው። የኢማን ቁዋ ነው እነዛን ሰሓቦች ሪድዋኑላሂ ተዓላ ዐለይሂም አጅመዒን ዓለምን እንዲመሩ ያደረጋቸው የኢማን ቁዋ ነው። ሌላ ነገር አልነበረም። እንደኛው ናቸው። የተለየ ሰውነት ግንባታ አልነበራቸው። የኢማን ቁዋ የማይቻለውን እንዲቻል ያደርግልሃል። ወየዚድኩም ቁወተን ኢላ ቁወቲኩም፣ በማንኛውም ውስጥ ብርታትን ይሰጥሃል። አላህን ምህረት መለመን ቅድም እንዳልነው የአላህ ፈሪዎች ባህሪ ነው። ነቢያቶችም ከነዚህ ይደመራሉ። የመጀመሪያዎቹ እነሱ ናቸው። ስለዚህ ነቢያቶች መልእክተኞች ሁል ጊዜ አብዝተው አላህ ስብሓነሁ ወተዓላ ምህረት የሚለምኑ ናቸው። በተለያዩ የቁርአን አንቀጽ ውስጥ ነቢዩላህ ኑሕ ዓለይሂ ሰላም፣ ሁድ ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም እነዚህ ሁላ እስትግፋር ያደረጉበትን አላህ ስብሓነሁ ወተዓላ በቁርአን ጠቅሷል። ነቢዩም ዓለይሂ ሰላቱ ወሰላም አብዝተው አላህን ስብሓነሁ ወተዓላ ምህረት ይለምኑ ነበር። ብዙ ሐዲሶች አሉ። ከነዛ ውስጥ አንዱ ምንድን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም? ኢነሁ ለዩጋኑ ዓላ ቀልቢ፣ እንዳው ልቤ ላይ አንዳንድ ጊዜ ይጋረድብኛል ግርዶሽ፣ ገፍላ ይሉታል ዑለማዎች። ሁል ጊዜ አላህ ጋር መገናኘት ነው ያለበት ሙእሚን፣ connected ይሉታል ፈረንጆች። ሁል ጊዜ በዚህ ይህን ቻርጅ አርጌ ካስቀመጥኩት ይጎላል፣ 99 ይላል፣ 100 ላይ ነው የሚቀመጠው። ሁል ጊዜ ከአላህ ጋር ግንኙነት ያለው ሰው ሁል ጊዜ ኃይል አለው። ግን ከዛ disconnect የሚያደርግህ ይሄ ምንድነው? ጋን በልብህ ላይ ግርዶሽ ይመጣል። ነቢዩ ዓለይሂ ሰላቱ ወሰላም إنه ليغان على قلبي وإني لأستغفر الله في اليوم 100 مرة። ያንን ማጥረጊያ አሉ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም በቀን 100 ጊዜ ምን አደርጋለሁ? እስትግፋር። ወንጀል ሰሪ ናቸው እንደ ነቢዩ ዓለይሂ ሰላቱ ወሰላም? አይደሉም። ነቢዩ ዓለይሂ ሰላቱ ወሰላም አላህ ምህረት ያደረገላቸው ያለፈውና የቀረውንም በቀን 100 ጊዜ እስትግፋር አደርጋለሁ ብሏል። ያችን ግርዶሿን ለመጥረግ እኛ ግርዶሽ እኮ አይደለም ራን ነው ያለበት። እኛ كلا بل ران على قلوبهم ما كانوا ራን ብሎ ማለት ይሄ እስፋልት የሚደረግበት ነገር ምንድን ነው? ሬንጅ ጥቁር ያለ በቃ እሱ በውሃ ታጥበዋለህ። ያን ያህል ነው የኛ ተሸፍኗል። አላህ ይጠብቀንና ወንጀል በሰራን ቁጥር እየሸፈነው እየሸፈነው ነው የሚሄደው። ግን ነቢያቶች ግን አይሸፍንባቸውም፣ ምክንያቱም ከወንጀል የተጠበቁ ናቸው። ግን ይሄ ጋን የሚባለው ግርዶሽ ገፍላ ነገር ሲመጣባቸው እስትግፋር ያደርጋሉ። እኛ ደግሞ አብዝተን ልባችንን የምንጠርግበት አንዱ bleaching ምንድን ነው? ኢስትግፋር ነው። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡልን ሐዲስ والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة፣ በአላህ ምለው ነቢዩ ዓለይሂ ሰላቱ ወሰላም በቀን አላህን ምህረት እለምናለሁ ተውባ አደርጋለሁ ከ70 ጊዜ በላይ፣ ከ70 ጊዜ በላይ። 70 በነገራችን ላይ አረቦች በቁጥርነቱ አይደለም የሚያዩት፣ ከፍተኛ የቁጥር ደረጃ ለመግለጽ የሚጠቀሙት ነው። ከፍተኛ የቁጥር ደረጃ ለመግለጽ ነው። إن تستغفر لهم 70 مرة فلن يغفر الله لهم፣ 70 ጊዜ ምህረት ብትለምንላቸው አላህ አይመርላቸውም ብሎ ሙናፊቆችን ምህረት እንደማያደርግላቸው ለነቢዩ ዓለይሂ ሰላቱ ወሰላም አላህ ሲገልጽላቸው ከ70 ጊዜ በላይ 71፣ 72፣ 75 ባደርግላቸውና የሚቀበለኝ መሆኑን ባውቅ ኖሮ አደርግ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አላህ 70 ብሎ የጠቀሰው ቁጥሩነቱን ለመግለጽ እንዳልሆነ ተረድተው ነው ነቢዩ ዓለይሂ ሰላቱ ወሰላም። በአረቦቹ 70 ጊዜ ብትጠይቀኝ እኔ ይህን አላደርግልህም ካለ ልክ በእኛ ጊዜ በእኛ አበሻ 1000 ጊዜ ብትጠይቅ እኔ ምንም አላረግልህም ይላል። ሺ ነች በየባበሻ 1000 ሺህ ጊዜ ብትለፈልፍ አልሰማህም ይላል። አይደለም እንዴ? እሺ 1002 ካደረገስ ይሰማዋል? 1005 እስካደረገ ከዛ በታች አይሆንም። እሱ ሺህ ብሎ ገድቦታል። ሺህ ብሎ ሲል ይሄ ሰው ቁጥሩነቱን አይደለም የሚፈልገው፣ ምንም ብትል እኔ አልሰማህም ሊል ፈልጎ ነው። ፈረንጆቹም ደግሞ ሀብታም ስለሆኑ ከሺህ አልፎ ሚሊየን ጊዜ ብትለኝ አልሰማህም ይላል። Just million ነው የሚሉት ፈረንጆች። እንግዲህ አረቦቹ በዛን ጊዜ ኑሮውም ጠበብ ስላለች 70 ነው የሚጠቀሙት። አበሻም ደግሞ ትንሽ ሻል አርጓት ሺህ ያስገባው፣ ፈረንጆቹ ሚሊየን አሉ። እንግዲህ ልጆቻችን ትሪሊየን ብትለኝ ሊሉ ይችላሉ፣ አናውቅም፣ አላሁ አለም። ስለዚህ 70 ጊዜ በላይ እስትግፋር አደርጋለሁ ሲሉ ነቢዩ ዓለይሂ ሰላቱ ሰላም እጅግ አብዝተው ምን እንደሚያደርጉ ነው እስትግፋርን እንደሚያደርጉ ያመላከታል ማለት ነው። አብዱላህ ብን ዓባስ ረዲየላሁ ተዓላ አንሁማ በዘገቡልን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን አክተረ ሚነል እስትግፋር፣ እንዳው እስትግፋር ያበዛ ሰው አስተግፊሩላህ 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 እያለ ማለት ነው፣ ጀዐለ ላሁ ለሁ ሚን ኩሊ ሀሚን ፈረጃ፣ ከሁሉም ጭንቅ ግልግልን ይሰጠዋል። ወሚን ኩሊ ደይቅን መኽረጃ፣ ከጠበበው ነገር ሁላ መውጫ ያበጅለታል። ወረዘቀሁ ሚን ሐይቱ ላ ያሕተሲብ፣ ካላሰበው መንገድ ደግሞ ይረዝቀዋል። ሁሉም ሰው የሪዝቁን በር ያውቃል። ታክሲ ነጂም ከሆነ ሰርቼ ያገኛለሁ ታክሲ ነድቼ ይላል። አንኳኩቶ በር ሰው እንካ ብር ይሰጠኛል ብሎ አያስብም። የመንግስት ሰራተኛውም መስሪያ ቤት ገብቼ ሄጄ ወር ሰርቼ ደሞዝ እቀበላለሁ፣ ይሄን ነው የሚያስበው ማለት ነው። ሁሉም የሪዝቁን ምንጭ ያውቃል፣ በዛ ነው የሚጠብቀው። ከዚህ ከጠበቀው ውጪ ካላሰበበት ይረዝቀዋል አለ አላህ ሱብሓነሁ ወተዓላ። ምን ያደረገ? እስትግፋር ያደረገ ሰው ሪዝቅ ያመጣል። ጭንቅ ካለ ከጭንቅህ ይገላግላል። ነገሮች ከተወሳሰቡብህ መውጫ ያበጅልሃል አላህ። ይሄ የእስትግፋር ምንድን ነው? ውጤት ነው። እንደዚሁም ደግሞ وعن عكرمة رضي الله تعالى عنه قال أبو هريرة رضي الله تعالى عنه إني لأستغفر الله عز وجل وأتوب إليه كل يوم 12,000 مرة وذلك على قدر ديتي። አቡ ሁረይራ ይህንን ሐዲስ የዘገቡት ከላይ ያለውን ሐዲስ የዘገቡት ማለት ነው። እኔ በቀን 12,000 ጊዜ ምህረት እለምናለሁ አላህን። 12,000 ጊዜ በጨመርክ ጉዞ አላህ ይጨምርልሃል። አዙበይር ረዲየላሁ ተዓላ አንሁ ምንድን ነው ያሉት? እንደው ቅያማ ቀን ኪታቡ ይሰጣል እኮ፣ ከፊሉ በቀኝ እጅ ይሰጣል፣ ከፊሉ በግራ እጅ ይሰጣል። አላህ በቀኝ ከሚሰጣቸው አላህ ያድርገን። በቀኝም ተሰጥቶ ደግሞ ስታነብ ሰይአት ታገኛለህ። ኪታብህ ደስ እንዲለው የፈለገ ሰው እስትግፋር ያብዛሉ። እስትግፋር ያበዛ ሰው ኪታቡ በምን ይሆናል? ይጠፋላ። ያ መጥፎ ነው የሚባለው ሁላ ታብሶ ታብሶ በጥሩ ብቻ ይሞላለታል። ናም። አነስ ኢብኑ ማሊክ በዘገቡልን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ አላህ ስብሓነሁ ወተዓላ እንዲህ ይላችኋል፣ የብነ አደም፣ አንተ የአደም ልጅ እያለ፣ የብነ አደም አባታችንን ሲያስታውሰን፣ በተለይ በዚህ በዘር በምናምን የተወሳሰበ ማህበረሰብ ውስጥ የብነ አደም ብለህ ስትለው፣ የአደም ልጅ ስትለው ከፍ ያደርገዋል። ከዚህ ውስጥ ይመልሰውና መመለሻው አንድ የአደም ልጅ ነኝ ለካ ይላል። እኔም የአደም ልጅ ነኝ፣ አንተም የአደም ልጅ ነሽ፣ አንቺም የአደም ልጅ ነህ፣ ሁላችንም የአደም ልጅ ነን። ምንድነው የሚያጣለን? አደም ደግሞ ከአፈር ነው። አደም ደግሞ ከምንድን ነው? ከአፈር ነው። የብነ አደም፣ ይሄም ሕክማ ነው። አንተ የአደም ልጅ ምንጭ አንድ ነው። ወደዚህ ሰው ነው የምትመለሱት። إنك ما دعوتني ورجوتني غفرت لك على ما فيك ولا أبالي። እንዳው እኔን አስበህ ተስፋ አርገህ የለመንከኝ እንደሆነ፣ ምህረት የጠየከኝ እንደሆነ እምርሃለሁ፣ ግድ የለኝም አለ አላህ። ምንም ብታረግ ግድ የለኝም። يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي። አንተ የአደም ልጅ ወንጀል ሰርተህ ሰርተህ ተደራርቦ የሰማይን ጫፍ የደረሱ ቢሆን ከዛ ምህረት ከለመንከኝ እስትግፋር ካደረግ እምርሃለሁ፣ ግድ የለኝም ይላል አላህ ስብሓነሁ ወተዓላ። يا ابن آدم إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። አንተ የአደም ሆይ ልጅ ሆይ እንደው ከመሬት ተደርድሮ ተደርድሮ ሰማይ የሚያክል ወንጀል ይዘህ ነገር ግን በምትሞትበት ጊዜ ምንም ምንም ነገር ከኔ ጋር ሳትገዛ እኔን ብቻ ተገዝተህ የመጣህ እንደሆነ እኔ በዛ ልክ ኸይር ስራ እሰጥሃለሁ ነው ያለው አላህ ስብሓነሁ ወተዓላ። ይሄም የተውሂድን ፋይዳ ነው የሚያመላክተው። አላህን አንድ አድርጎ መገዛት ወንጀሎችንም የሚያብስ መሆኑም ይገልጻል። በሌላም ሐዲስ አቡ ሁረይራ ረዲየላሁ ተዓላ አንሁ በዘገቡልን ሐዲስ አንድ ባሪያ ይላል አላህ ስብሓነሁ ወተዓላ ይላል፣ أذنب عبد ذنبا فقال اللهم اغفر لي ذنبي። አንድ ባሪያው ወንጀል ይሰራና ጌታዬ ወንጀሌን ማረኝ ይላል። አላህ ምን ይላል? فقال تبارك وتعالى أذنب عبدي ذنبا فعلم أن له ربا يغفر الذنب ويأخذ بالذنب። ባሪያዬ ወንጀል ሰርቶ ከዛ አወቀ፣ አላህ ጌታ አለኝ ወንጀል የሰራን የሚቀጣ ምህረት ለለመነ ደግሞ ምህረት የሚያደርግ ብሎ አውቆ ምህረት ለመነኝ። ثم عاد فأذنب فقال أي رب اغفر لي ذنبي። ከዛ መልሶ ደግሞ ወንጀል ይሰራል ይሄ ሰው። ምክንያቱም ስንት ጊዜ ነው የሰራ ነው ወንጀል አናውቀውም፣ ግን ሁል ጊዜ ባጠፋ ቁጥር ተመልሶ ማረኝ ይላል። فقال تبارك وتعالى አላህ ይላል ለሁለተኛ ጊዜ ባሪያዬ ወንጀል ሰርቶ ጌታ አለኝ ወንጀል ሲሰራ የሚቀጣ ምህረት ከለመንኩ የሚምር ብሎ ለመነኝ ብሎ ይላል። እንደዚሁም ደግሞ ሶስተኛ ያጠፋላል። እንደገና ደግሞ ማረኝ ጌታዬ ይላል። አላህ ምን ይላል? ባሪያዬ ጥፋት አጥፍቶ በጥፋት የሚቀጣ ጌታ አለኝ፣ ምህረትም ከለመንኩት የሚምረኝ ጌታ አለኝ ብሎ አለኝ። ከዛ ምን ይላል አላህ ስብሓነሁ ወተዓላ? اعمل ما شئت فإني قد غفرت لك፣ የፈለግከውን ስራ እኔ ምሬሃለሁ ይለዋል አላህ። አንተ ከጥፋትህ የማትማር ጥፋ ከዚህ አይልህም። አሁንም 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 በቃ ይሄ እኔና አንተ መጨረሻ ነው አይደለን የምንለው። አላህ ግን ባጠፋ ቁጥር ወደ እሱ ብቻ ተመለስ፣ ባጠፋ ቁጥር ወደ እሱ ተመለስ። ጭራሽ ያንተን መመላለስ ሲያይ ምን ያደርግልሃል? ይነሳልሃል። ተምረሃል አንተ። اعمل ما شئت፣ የፈለግከውን ስራ ተመልሰህ ይቅርታ እስከለመንክ ድረስ አንተ ምንድነህ? ምህረት ተደርጎልሃል የምትባል ነህ። አላህ ከሚምራቸው ሰዎች አላህ ያድርገን። እንግዲህ ሰለፎችም ቀደምት የነበሩ ያኔ ዑለማዎቻችን ደጋግ ሰዎቻችን ምህረትን አላህን አብዝቶ ይለምኑ ነበረ። ቀታዳ ረሒመሁላሁ ተዓላ ምንድን ያለው እስትግፋርን በተመለከተ ይሄ ቁርአን አሉ፣ ቁርአን በሽታችሁንና መድኃኒታችሁን ያስተምራችኋል፣ ይነግራችኋል። ከበሽታችሁ ውስጥ አንዱ አሉ ቀታዳ ወንጀል ነው አሉ። የዛ መድኃኒቱ ደግሞ እስትግፋር ነው። ሐሰን አልበስሪ ረሒመሁላሁ ተዓላ ምንድን ነው ያለው? አብዝታችሁ እስትግፋር አድርጉ በቤታችሁ በምግባችሁም ላይ በምትቀመጡበትም ጊዜ፣ መንገድም ላይ ስትሄዱ፣ ገበያም ውስጥ ስትሆኑ፣ ቁጭም በምትሉበት ጊዜ ባላችሁበት እስትግፋር አድርጉ። የአላህ ረሕመት መቼ እንደሚወርድ አታውቁምና። አቢ አልሚንሃል ረሒመሁላሁ ተዓላ ያሉት ደግሞ እንዳው ቀብር ውስጥ ለአንድ የአላህ ባሪያ ጥሩ ጎረቤት የለም ከእስትግፋር የባሰ። ብዙ ዒባዳዎች አሉት እኮ፣ ሰላት አለ፣ ጾም አለ፣ ሐጅ አለ፣ ዘካ አለ። እነዚህ ሁላ ጎረቤትህ ናቸው ቀብር ውስጥ። አላህ ደግ ስራችንን ጎረቤት ያድርግልን። ከእስትግፋር የበለጠ ጥሩ ጎረቤት የለም አሉ። እንግዲህ እስትግፋር አንዱ አስተግፊሩላህ ማለት ነው፣ ቀለል ያለው። ከዛ ውጪ ግን ነቢዩ ዓለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም እስትግፋር የሚያደርጉባቸው ብዙ የእስትግፋር አይነቶች አሉ። እነዛን የተወሰኑትን በቃላችን ብንሸመድዳቸውና ብንይዛቸውና በቀንም በሌሊትም ብንጠቀማቸው ጥሩ ነው። አስተግፊሩላህ የሚለው እንደተጠበቀው ሆኖ ማለት ነው እንጂ ማንንም የምታስቸግር አይደለችም። አስተግፊሩላህ ማለት አስተግፊሩላህ። ከዚህ ተጨማሪ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የሚጠቀሙባቸው እስትግፋር አይነቶች አሉ። አንደኛው ሰይዱል እስትግፋር የሚባለው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የሰይዱል እስትግፋር ብሎ የሰየሙት አላሁመ አንተ ረቢ፣ ጌታዬ ሆይ አንተ፣ አላህ ሆይ አንተ ጌታዬ ነህ፣ ወአና ዓብዱከ፣ እኔ ደግሞ ያንተ ባሪያ ነኝ። ላ ኢላሃ ኢላ አንተ፣ ከአንተ በስተቀር በሐቅ ሊገዙት የሚገባ ጌታ የለም። ኸለቅተኒ፣ ፈጠርከኝ፣ ወአና ዓብዱከ፣ እኔም ደግሞ ያንተ ባሪያ ነኝ። አስባሕቱ ዐላ ዐህዲከ፣ በአንተ ቃል ኪዳን ነቅቻለሁ፣ ነግቶልኛል። ወዋዕዲከ፣ በአንተ ቃል ኪዳን፣ ዐህዲከ ብሎ ማለት ዐህድ ብሎ ማለት ውል ማለት ነው። ወዋዕዲከ ቃል ኪዳን ነው። መስተጣዕቱ፣ በዛ ቃል ኪዳኔን ውሌን ለማሟላት ነቅቻለሁ። በዛ ላይ ነው ያለሁት። ምን እስከሆነ ድረስ? መስተጣዕቱ፣ እስከቻልኩ ድረስ። አዑዙ ቢከ ሚን ሸሪ ማ ሰናዕቱ። እንግዲህ እዩት ይህንን፣ ከሰራሁት ሸር ባንተ እጠበቃለሁ፣ ካጠፋሁት ጥፋት ባንተ እጠበቃለሁ ማለት ነው።
ያ ጥፋት እኛ ያጠፋነው ጥፋት ማንንም እኮ አይደለም የሚጎዳው፣ እኛን ስለሚጎዳ ነው። ወማ አሳበኩም ሚን ሙሲበቲ ፈቢማ ከሰበት አይዲኩም እኮ ነው። ማንም ወንጀል የሰራችሁት በገዛ እጃችሁ ያመጣችሁት ነው። ወያዕፉ አን ከሲር፣ አብዛኛውን እንደውም አላህ ይምራል። ስለዚህ أعوذ بك من شر نفسي፣ ከሰው ሸር ከመጠበቅ በፊት ከራስህ ሸር ተጠበቅ። ጌታዬ ከሰራሁት ስራ ከነፍሴ ጥፋት ጠብቀኝ። ይሄ ነው ግምገማ። ራስን መገምገም ጣትን ወደ ራስ መቀሰር ነው። ይህንን ነው ያስተማሩ ነቢዩ ዓለይሂ ሰላቱ ወሰላም። أعوذ بك من شر ما صنعت፣ ከሰራሁት ሸር በአንተ እጠበቃለሁ። وأبوء لك بنعمتك علي፣ አንተ እኔ ላይ ላዋልክልኝን ጸጋ አምናለሁ። وأبوء لك بذنبي፣ እንደዚሁም ወንጀሎቼንም አምኛለሁ። فاغفر لي፣ ማረኝ እንግዲያውስ፣ فإنه لا يغفر الذنوب إلا أنت፣ ከአንተ በስተቀር ምንድነው ወንጀልን የሚምር የለምና። ይሄ ከጠዋትና ከማታ እስትግፋሮች ውስጥ አንዱ አድርገን በቃላችን ብንይዘውና ከፈጅርም ከዓስር ወይም ከመግሪብም በኋላ ዚክሮቻችን ውስጥ ብናስገባቸው ጥሩ ነው። ሌላው እንደዚሁ በቡኻሪና ሙስሊም የተዘገበው ሐዲስ ነው። اللهم إني ظلمت نفسي ظلما كثيرا፣ እንዳው ራሴን አብዝቼ በድያለሁ። ይሄም ወንጀል መስራት ማንንም አይደለም የሚጎዳው፣ ራስን ነው። ለዚህ ظلما كثيرا አብዝቼ ራሴን በድያለሁ። ولا يغفر الذنوب إلا أنت፣ ከአንተ በስተቀር ወንጀል የሚምር የለም። فاغفر لي مغفرة من عندك፣ ከአንተ ዘንዳ የሆነች ምህረት ማረኝ። وارحمني እዘንልኝ፣ إنك أنت الغفور الرحيم፣ በእርግጥ አንተ አዛኝና መሐሪና አዛኝ የሆንክ ጌታ ነህ። ሌላው أستغفر الله الذي لا إله إلا هو الحي القيوم وأتوب إليه። ይህንን አሉ ነቢዩ ዓለይሂ ሰላቱ ሰላም፣ من قال أستغفر الله الذي لا إله إلا هو الحي القيوم وأتوب إليه غفر له وإن كان فر من الزحف። ይህንን ያለ أستغفر الله الذي لا إله إلا هو الحي القيوم وأتوب إليه ያለ እንዳው ከጦር ሜዳ እንኳን የሸሸ ቢሆን አላህ ይምረዋል። እንግዲህ ትላልቅ ወንጀሎች ከተባሉ በእስልምና ውስጥ አንዱ ወልፊራሩ ሚነ ዘሕፍ፣ ከጦር ሜዳ መሸሽ ነው። ያንን እንኳን አድርጎ ከሆነ በዚች አላህ ይምረዋል ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። እና ሌሎችም የእስትግፋር አይነቶች አሉ። የተለያዩቹን እንግዲህ በተለይ እዚህ ሑስነል ሙስሊም የሚባል ኪታብ አለ። ትንሽ ነች። በአማርኛም ተተርጉማ በኦሮምኛም ተተርጉሟል። በተለያዩ ቋንቋዎች የተተረጎመ ነው። ያንን ኪታብ ፈልገን የዱዓ የጠዋትና የማታ አዝካሮች ውስጥ ብናስገባ ጥሩ ነው። እስትግፋር ፋይዳዎች አሉት። ቅድም እንደጠቀስነው ብዙ ብዙ ፋይዳዎች አሉ። አስተግፊሩላህ አስተግፊሩላህ ማለት አንደኛው ዝናብ ያመጣልናል፣ ድርቅ እንዳይኖር ያደርጋል ማለት ነው። ዝናብ አብዝቶ አላህ እንዲሰጠን ከፈለግን ምንድነው ማድረግ ያለብን? እስትግፋር ነው። ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ድርቅ መጥቶ እስቲስቃ አድርግልን ብለው ሰዎች ወጥተው እስትግፋር አድርጎ ነው የተመለሱት። ምንድነው ምንም አላረክም እኮ ምንድነው ሲሉ ከዚህ በላይ ምንም የለም አሉ ዑመር ብን አልኸጣብ። እስትግፋር ምክንያቱም አላህ ሱብሓነሁ ወተዓላ ነው ዩርሲል ሰማአ አለይኩም ሚድራራ። እንደዚሁም ደግሞ የአላህን ሱብሓነሁ ወተዓላ ኒዕማ ለማግኘት ሪዝቅ ለማግኘት እስትግፋር ማብዛት ነው። አትልፋ፣ አብዝተህ ሰበብ አድርስ፣ ግን አብዝተህ እስትግፋር አድርግ። ሪዝቅ ይሰጣል አንተ ካሰብከው መንገድ ውጪ። እስትግፋር ያደረገ ሰው ወንጀሉን ብቻ መማር ሳይሆን አላህ ሱብሓነሁ ወተዓላ ኸይር ስራዎችንም ያገራለታል እስትግፋር የሚያደርግ ሰው። እንደዚሁም ደግሞ እስትግፋር ያደረገ ሰው ብቸኝነት አይሰማውም። አንተ እኮ ብቸኝነት የሚሰማህ ሰው መሃል ሆነ ወላሂ ብቸኝነት ይሰማሃል።
ሰው መሃል ሰው ይናፍቃል። ምክንያቱም ከአንተ ጋር የሚሄድ የለም። በአስተሳሰቡ በሁለ ነገሩ ከአንተ ውጭ ነው። አንተ ጋር የሚገጥም አታገኝም። ስለዚህ ብቸኛ ትሆናለህ። ሰው መሃል እኮ ነው ያለው። ወላሂ አንዳንድ ጊዜ ይጨንቅሃል። ሚስትህ፣ ልጆችህ አይገጥሙም ከአንተ ጋር። ቤተሰብ ውስጥ ሆነ ብቸኝነት ይሰማሃል። ኢስቲግፋር የሚያደርግ ሰው ብቸኝነት የለውም። እንግዲህ ሁል ጊዜ ከማን ነው ግንኙነቱ? ከአላህ ጋር ነው። አስተግፊሩላህ አስተግፊሩላህ ይላል። ከትልቁ ጌታችን ጋር ሁሌ ግንኙነት ያለው ሰው ምንም ብቸኝነት አይሰማውም። ይህም ሌላው ፋይዳ ነው ማለት ነው። ኢስቲግፋር የሚያበዛ ሰው ዱንያ በልቡ እየወረደች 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 ትሄዳለች። እኛ ህይወታችንን ምስቅልቅል የሚያረግብን ዱንያን ከፍ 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 ባደረግን ባላቅናት ቁጥር እኛ ምስቅልቅላችን እየወጣ ነው። የዱንያን ደረጃ ዝቅ ባደረግናት ቁጥር የተሻለ ኑሮ እያኖረን ነው የሚሄደው። ያን ለማግኘት ደግሞ ኢስቲግፋር ማብዛት ነው። ዱንያን በልብ ውስጥ ታወርዳለች። እንደዚሁም ኢስቲግፋር የሚያበዛ ደግሞ እኛ በጦርነት ውስጥ ነው ያለነው። ጦርነቱ ከሸይጣን ጋር፣ ሸይጣን ደግሞ ሰራዊቱ ጅኖቹ ብቻ ሳይሆን የሰውም ሸያጢኖች አሉ። ይህንን ሁላ የሚያባርርልህ ምንድን ነው? ኢስቲግፋር። አስተግፊሩላህ አስተግፊሩላህ የሰውንም የጅኑንም ሸያጢኖችን ያባርራል። አስተግፊሩላህን አብዝቶ የሚል ሰው የኢማንን ጥፍጥና ያገኛል። ወላሂ ጥፍጥና አለው ይሄ ኢማን። የቀመሰ ሰው ብቻ ነው ጥፍጥናውን የሚያውቀው። አላህ የኢማንን ጥፍጥና ይስጠን። ኢስቲግፋር የሚያበዛ ሰው አላህ ይወደዋል። ከዚህ በላይ ምንድን ነው የሚፈለገው? ኢስቲግፋር በማብዛት የአላህን ውዴታ ማግኘት ይቻላል። ኢስቲግፋር የሚያበዛ ሰው አእምሮው በጣም sharp ነው፣ ኢማኑ ከፍ ይላል። ኢስቲግፋር በማብዛት አእምሮን ማዳበር የውስጥ በሲራ ይሰጣል አላህ ሱብሓነሁ ወተዓላ፣ የውስጥ እይታ። ኢስቲግፋር የሚያበዛ ሰው ጭንቀት እና ሐዘን ያነሳለታል አላህ። ኢስቲግፋር የሚያበዛ ሰው በሚሞትበት ጊዜ መላኢኮች በብስራት ነው የሚቀበሉት። ቅያማ ቀን ደግሞ ሰዎች በዛ ፀሐይ በሚንቃቁበት ጊዜ ኢስቲግፋር አብዢዎች በአላህ አርሽ ስር ነው የሚሆኑት። ኢስቲግፋር የሚያበዙ ሰዎች ማህበረሰባቸውን ራሳቸውን ብቻ አይደለም ጣሃራ የሚያደርጉ፣ እንደ ማህበረሰብ ኢስቲግፋር የሚያደርግ ማህበረሰብ ማህበረሰቡ ራሱ ጣሃራ ይሆናል። አላህ ሱብሓነሁ ወተዓላ ምህረትን ለምነን ምህረትን ከሚያገኙ የኢስቲግፋርንም ፋይዳ የሚያገኙ አላህ አድርገን። የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።